የወለዴ እናትና አባት በዚህ መልኩ ወግና ማዕረግን ሲያይ እንዴት ደስ ይላል ማላችሁ። በተለይ በዚህን ዘመን ባለንበት ዘመን ላይ ተቀምጠን በዚህ መልኩ ወግና ማዕረግ ማየት እጅግ በጣም ደስ የሚልና አስደሳች ስሜት ያለው ነው። እኔ ልሞት፣ እኔ ራሴ የእናቶች እናቶችን እንትን ሁኔ ነው የመጣሁት ማለት ነው። እስኪ እናቶቻችን እኮ ሲለብሱ እንዴት ነበር? ውይ oh my God ደስ ሲል እኮ የኛ እናቶች። ኧረ ዲያ እንዲያው ተወለደ አይቀር እንደ ጋሽዬ ልጅ ነው። እኔ ልሞት። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም የተወደዳችሁና የተከበራችሁ የዘዳለሙ ቻናል ቤተሰቦች በመላው ዓለም የምትኖሩ ሰላማችሁ ብዝት ትርፍ ይበል እያልኩ ዛሬ እስኪ በአዲስ ነገርና በአዲስ ቪዲዮ ነው የመጣሁት። ትንሽ ሰንበት ብልም ዛሬ መጥቻለሁኝ። እስኪ like አድርጋችሁ ጀምሩት። በነገራችን ላይ 50ም 60ም ሰየው like የማታደርጉት ነገር ግርም ይለኛል። የውሸት prank የውሸት ግርግር እስካልሆነ ድረስ እኛ ጋር like የሚያደርግ ሰው የለም። ግን like አንድ ሰው ተጀመረ ያም ሰው ጀምሮት የሚሄድ ያበሻ ብቻ ነው። ጥሩ ነገር ከሆነ ምን ችግር አለው like ብናደርገው ማለት ነው። Anyways ችግር የለውም ብታደርጉ አድርጉ፣ ባታደርጉ ችግር የለም። እኔ እዚህ ቪዲዮ ላይ እና እዚህ ሰርግ ላይ የታዘብኩትና ያየሁትን ነገር ልንገራችሁ። በተለይ በተለይ በአሁኑ ዘመን ምን ችግር አለው እየተባለ ሴትና ወንድ ያኔ በጓደኛማቾች ባለትዳር ሳይሆኑ በፊት የሚደረጉ ትልቅ ስህተቶች ትዳር ውስጥ ሳይገቡ በውጭ ሁሉን ነገር ጭርስርስ አድርጎ ይጣገቡና የሰርጋቸው ዕለት ማታ ጭቅጭቅ የሚገጠምበት ዘመናት ላይ ነው እና ያለነው። ነፃነት እንግዲህ በዚህ መልኩ ፏ ድምቅ ሽብርቅ ብላ ቤተሰብ አክብሯት ቤተሰቦቿን አክብራ እንግዲህ ቡታጀራ ላይ YouTuber ከሚባሉ ይታያሉ። እንደነዛ ሳትንዘላዘል እነሱን ተከትላ ይሄ ድራማ የበዛበት የፍቅር ታሪካቸውን ፊልም አስመስለው ለተመልካች እየላኩ ጅሉ ተመልካቹላ ፈዞና ደንዝዞ የዛ አይነት ፍቅር ይስጠን እያለ የሚመለከተው በሞሉበት፣ እሷ ግን ከዛ ሁሉ ግርግር ተቆጥባ ገንዘብ ምንም ሳያታልላት ለትዳሯ የሆነ ድንበር አብጅታ ስራዋን የምትሰራ ጠንካራና ቆንጅዬ ልጅ ናት። እኔ በጣም ነው የምወዳት ሀቂቀትን ማለት ነውና በዚህ መልኩ ደግሞ በወግ በማዕረጉ መዳሯ ምንን ተማራችሁ ከዚህ? ከቤተሰቦቿ በዙሪያችሁ ካሉ ቡታጀራ ላይ ካሉ ወጣቶች እንግዲህ አብራ ሰርታለች፣ አብራ ዩቱብንም ሁሉ ሞክረዋለች። ነገር ግን ድንበር ትዳሯ ዘንድ ስትደርስ ግን ድንበር ያበጀችው ነገር እዛ ቦታ ላይ አለመገኘቷ፣ ጥብቅ መሆኗ። ጥብቅ ስላችሁ ግዴታ የሰው ልጅ ከዛ ነገር ነው ሰው የሚያገናኘው። ነገር ግን ጥብቅ ከብዙ ነገር የሰው ልጅ ጥብቅ መሆን አለበት። ለምሳሌ ከእንደዚህ አይነት ግርግር በተለይ ትዳር ውስጥ ሳገቡ በፊት ይሄ በ prank መልክ በእንትን መልክ እየተደረገ የሚደረጉ ጭምልቅልቅ ያሉ እንትኖች የሚሰሩ ስራ አለ አይደለ? ያ ነገር አሁን እሷ ዘንድ ምንም አላየንም። ሽማግሌ ተላከ ተባለ፣ ምን ተባለ፣ ምን ተባለ፣ ድብቅ ተደርጎ ሰርግ ቦታ ደረሰች ማለት ነው። ሁላችንም ይህ ነገር ቢኖር በአካባቢያችን በዙሪያችን የኛ ታናናሾችም ወይንም ደግሞ ይሄንን የምታዩ ሰዎች የትኛው ተመቻችሁ? ወይንስ በየዛፉ ስርና በየግንዱ በየአስፋልቱ ላይ እየተላላሱ እምብርታቸውን እያሳዩ ሆዳቸውን እያሳዩ የሚሄዱ ሰዎች እነዛ ናቸው የተመቿቸው? እኔ ብዙውን ጊዜ ድሮ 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 እያልኩ ውይ አንቺ እያንቺ አሮጊት ይሉኛል ማለት ነው። ድሮ ይግደለኝ፣ የምሬን ነው። ስነ ስርዓት ያለው መከበር ያለው መከባበር ያለው ድሮ ውስጥ ነው፣ ዘንድሮ ውስጥ አይደለም። ዘንድሮ ውስጥ ምንድን ነው የምታዩት? መዋረድን፣ ማፈርን፣ መዝቀጥን ምኑንም አታገኙበትም። ዘንድሮ ውስጥ ከድሮ ጋር ሲወዳደር አንድም ነገር አይገኝበትም ማለት ነው። ድሮ ውስጥ ግን ብዙ ነገርን ታገኛላችሁ። እሉንታን፣ የሰው ልጅ እሉንታ ሲኖረው የምር ጥሩ ነው። እሉንታ ለሰው ልጅ ወሳኝ ነው ብዬ አስባለሁ እኔ በራሴ ማለት ነው። በእናንተ እንግዲህ አላውቅም። የሰው ልጅ እሉንታ ሲኖረው ጥሩ ነው። እንዴ ሰው ምን ሊሆን የሚለው ነገር ሰው ውስጥ መኖር አለበት። ሰው ለሰው ቦታ አትስጡ፣ ለሰው እንትን አትበሉ የሚባሉ ነገሮች ደግሞ በራሳችን የምናደርጋቸው ደግሞ የራሳችን የሆኑ ነገሮች ላይ ማድረግ አለብን ቦታ ላይ እሉንታ ኑሮን በስራ በተለያዩ ነገሮች ወደኋላ መቅረት የለብንም። ነገር ግን ይሄ ወጣ ያለ ነገር ልናደርግ ስንል ስናስበው ወደ ውስጣችን ራሱ እንዴ ሌላ ሰው ጋር ተጽዕኖ ይፈጥራል፣ እንዴት ይሆን ይሆን የሚለው ነገር ራሱ ታሳቢነት ብናደርግበት። በሁለተኛ ደረጃ ደግሞ ይሄ በጣራ ውስጥ የሚደረጉ ነገሮች፣ በቤታችን ብቻ የሚደረጉ ነገሮች ወደ ውጭ ላይ ማውጣቱ፣ ሌላ ሰው ማየቱ፣ ይሄ ሌላ ሰው ማሳየቱ ተገቢ ነው ብላችሁ ታምናላችሁ? እኔ በራሴ ተገቢ ነው ብዬ አላምንም። እቤት ውስጥ የሚደረግ ነገር እቤት ውስጥ ነው፣ ውጭ ላይ መውጣት የለበትም። ውጭ ላይ የሚወጡ ነገሮች አሉ፣ እቤት ውስጥ የሚሆኑ ነገሮች አሉ ማለት ነው። አሁን ግን ተምታቶብናል። የአሁን ትውልድ የትኛውን መለየት እንዳለበት ራሱ ስለማያውቅ የተምታታበትና ናላው የዞረ ትውልድ ስለሆነ የውጩም አይለይም የቤቱም አይለይም። እንዲያውም ዘንድሮ ላይ የቤቱ ወደ ውጭ ነው፣ የውጩ ወደ ቤት ነው የሆነው ማለት ነው። እና ግራ ግብት እስከሚለይ ድረስ የአሁኑ ትውልድ እኔ በጣም ከምፈራቸው ነገሮች ምንድን ነው ብትሉኝ፣ ትውልዱ መጪው ትውልድ ምንድን ነው እየተከተለ ያለው፣ እየተቀረጸለት ያለው፣ እየተኖረለት ያለው ምንድን ነው? የእኛ ቤተሰቦች፣ የእኛ ቅድመ አያቶችና የኛ አያቶች እኮ ይሄን ነገር ስላወረሱን ነው ዛሬ ላይ። እኔ አሁን ለምሳሌ እኔ ለራሴ አሁን ይሄንን እንዲህ አይደለም እንደዚህ አይደለም ብዬ የምናገረው ብዙ ቪዲዮዎች ላይ እኔ አነሳለሁ። ድሮ እንደዚህ ነው፣ ድሮ እንደዚህ ነው እላለሁ። ነገር ግን እንደዚህ ብዬ ላወራ የቻልኩት ምንድን ነው? ከትናንትና ያየሁትን ነገር ነው። ትናንትና ቤተሰቦች የሰጡኝን ነገር ነው። ማህበረሰቡ ያሳደገኝ ጎረቤት ማህበረሰብ እዛ ውስጥ ያየሁትን ነገር ነው እኔ ዝግ አውጥቼ የምናገረውና በጣም አሁን ላይ ደግሞ ምንድን ነው የመጣባችሁ የመጣብን በላ በሉት ይሄ እንጂ እኔ ከምንም ነገር ልቆጥሮ አይችልም። በላ ነው ያሁኑ ትውልድ። ምንም አይነት እፍረት የሚባል የለም። ትልልቅ ሰው በአስፋልት ላይ እየሄደ ተቃቅፎ፣ ትልልቅ ሰው እየተሳሳሙ፣ ትልልቅ ሰው በአስፋልት እያያቸው እምብርታቸው ተገልጦ ሆዳቸው ተገልጦ እዝጋ የሆነ ልብስ ተለብሶ ከጉልበት በላይ የሆነ ልብስ ተለብሶ እየተሄደ ምንም አይነት ችግር የለም። Confidence ጢቅ ያለ ነው። አትሻ አትፍረር ጌታዬ እንዳታሳስተን ነው። እና ብዙ አጋጣሚ ነፂ እኔ በጣም ነው ደስ ያለኝ፣ በጣም ማለት ነው ከሚባለው በላይ እኔ ደስታዬ ወደር የለውም። ልክ ሚዲያ ላይ ነው ማውቃት፣ ነገር ግን እንዳንድ እንደተወለደችኝ እኔ የኔም ዘመድ የኔም እህት የኔም እንደዚህ ብትሆን ብዬ የተመኘኋት ሴት ሚዲያ ላይ ነፃነት ናት። የምር ነፂ በጣም ትዕግስተኛ፣ ስርዓት ያላት፣ ቁጥብ ያለች ልጅ ናት ማለት ነው። እና ሁላችንም እንደዚህ አድርገን እቤት የሚሆን ነገር እቤት ይሁን፣ ውጭ የሚሆን ነገር ውጭ ይሁን እና በተለይ ይሄ እኛነታችንን የሚገልጹ ነገሮች ድንበር ቢኖረን፣ የሆነ ገደብ ቢኖር በቃ serious ማለት ነው። እና እንደዚያ ቢሆን እኔ ደስ ይለኛል። እና በጣም ከወደድኳት ካከበርኳት social media ላይ ካወቅኳት የመጀመሪያ ነፃነት ናት ማለት ነው። እና በጣም ደስ ብሎኛል። ረጅም እድሜና ጤና ይስጥሽ።